ሰላም ሰላም፣ እንዴት ናቸው? እያላችሁ ሁሉ ነገር ሰላም ነው። አሸዊናን አሸዊና እንዲሆንላችሁ ሞኝላችሁ ያለው ነገር okay ነው okay ሆነላችሁ። ዛሬ ወደ ሚዛናችን ይዞን መጣ ነው። ዶክተር አንካሳ ነው። ዶክተር አንጋሳ ነው፣ አንካሳ ነው። በእናታቸው ዶክተር አንካሳ ከዚህ በፊት እንደምታውቁት የአዲስ አበባ ልጆች ከየት እንደተወለዱ የማይታወቁ መጤች ናቸው። እናታቸውን አባታቸውን የማያውቁ ናቸው ብሎ ተናግረው ብዙ ስድብና ውርጅብኝ ወረዶበት የነበረ ሰው ነው። ነገር ግን ዛሬ አቶ ሽመልስ አብዲሳ ከስልጣን መውረድ አለበት፣ የኦሮሚያ ክልል አመራሮች ከስልጣናቸው መውረድ አለባቸው የሚል መረጃ ይዞ በመውጣቱ ማህበራዊ ሚዲያ በሙሉ እንደ ትልቅ መረጃና ማስረጃ ተቆጥረው ዶክተር አንጋሳ ያፈነዳው ሚስጥር፣ ዶክተር አንጋሳ የተናገ እውነቱን አፈርጠው፣ ዶክተር አንጋሳ ምናምን ብላችሁ ወደ ንጉስና ዙፋን ይዛችሁብን መጣቻ። ምን አረገ? በቃ እንዲህ ነው። እዚህ አገር ላይ አንድ ሰው የፈለገ ነብሰ ገዳይ ቢሆን፣ የፈለገ ቆሻሻ ንግግር ቢናገር፣ የፈለገ ወራዳ ንግግር ቢያደርግ፣ ከዛ በኋላ እናንተ የምትጠሉትን ሰው እስከ ጠላላችሁ ድረስ በቃ ወደ ንጉሰ ነገስት ዙፋን ይዛችሁ ትመጣላችሁ ማለት ነው። እንዴት ነው ነገር? እኔ አልገባኝም። ዶክተር አንጋሳ ሚስጥሩን አፈነዳው የሚል እንዳለ ማህበራዊ ሚዲያ ዶክተር አንካሳ ለዚህ ይበቃል። ለመፍትሄ አካልነት እሱ ስለ አማራ ደም ተቆርቁሮ ይሄን ተናገረ ብላችሁ እናንተ በደስታ ራሳችሁ ልትስቱ ነው፣ ልትስቱ ነው። በቃ እኛ እስከ ጠላ አንድ ሰው እኛ የጠላነው ስለ ጠላልን ብቻ የጠላቴ ጠላት ወዳጅ ነው ተብሎ በቃ እንደዚህ ወደ ዙፋን ይዛችሁ ብንመጣችሁ ዶክተር አንካሳ እናንተ እናት አባት የሌላችሁ መጤች ከየትም የመጣችሁ ልቁምቃሚ ብሎ የተሳደበ ነውረኛ ሰውዬ ዛሬ አብይን ስለተናገረ ወይ ደግሞ አቶ ሽመልስን ስለተናገረ እኔ አቶ ሽመልስን ራሴ መዝኜ፣ ራሴ ጥዬ፣ ራሴ አንስቼ ጥፋትን ራሴ እነግረዋለሁ እንጂ እንደ ዶክተር አይነት አንካሳ አይነት ሰው መጥተው የዚህ ችግር መፍትሄ ይሄ ነው ብሎ ተቆረቆርን፣ ተቃጠልን፣ አበድን ብሎ ይናገራል። አልገባሽም። የተዘጋጀልሽን ወጥመድ አዳሜ፣ የተዘጋጀልሽን ወጥመድ አላወቅሽም። በእልልታ ሰተት ብለሽ ትገባለሽ። እኛ ዶክተር አንካሳ ያንተን መረጃነት አንፈልግም። ያንተን መፍትሄ አፈላላጊነት አንፈልግም። አዎ የሚፈልጉ ሰዎች አሉ። ልፍስፍሶች፣ ደካሞች፣ በራሳቸው መፍትሄ ማግኘት የማይችሉ ሰዎች፣ እንደናንተ አይነት የተዋረዱ ሰዎች፣ ትናንት ህዝቡን አዋርደው ትናንት በህዝቡ ደምና እንባ የሚነግዱ ሰዎች ዛሬ ዶክተር አንጋሳ የሆነ ነገር ተናግሯል፣ ይሄ ለፖለቲካ ፍጆታ ይበጀናል፣ ይጠቅመናል ብለው ለዚህ ሀሳብ የምታራግቡ ሰዎች አላቸው። አትሳሳቱ፣ አትሳሳቱ። እኛ እውነቱን እናውቃለን። ጥርት ክልል አድርገን እናውቃለን። የዚች አገር ችግር ህዝባችን ነው። ህዝባችን በየመንደሩ ያለውን ሌባና ተንኮሲስ ሰው አውጥቶ መፋለም እስካልቻለ ድረስ ወጣቶቻችን ልዩ ኃይሉን መከላከያውን፣ በተለይ መከላከያውን መቀላቀልና ከጠላቶቻችን ፊት ለፊት ለመቆም ድፍረትና ብቃት እስካላገኙ ድረስ መፍትሄ የለም። አራት ነጥብ፣ አራት ነጥብ። አማራ ክልል ላይ ላለው ችግር በሙሉ በየማህበራዊ ሚዲያ ላይ ሰው ተሰማርቶ ያለው ምንድን ነው? ይውረድ ይውረድ፣ አማራ ብልጽግና እንደዚህ አማራ ብልጽ አይደለም፣ እንጥል ይውረድ፣ እሱ መፍትሄ አይሆንም። እያንዳንዳችሁ ሰፈር ውስጥ ያሉ ተባዮችን መጀመሪያ ልቀቁት፣ ልቀሙት። ወለጋ ውስጥ የወለጋ ችግር መፍትሄ እንዲያገኝ ህዝቡና መንግስት ተባብሮ ተናበው መስራት አለበት። የክልሉ መንግስት ላይም ያለ ችግር አለ፣ ህዝቡ ጋርም ያለ ችግር አለ። ችግሩን ከህዝቡና መንግስት ተባብሮ ካልፈታው በቀር መንግስት ላይ ተጠቅሞ ህዝብ ብቻ ላይ ተጠቅሞ አመራሮች ተቆጠ አይፈፍጹም። እንደዛ አይደለም። እኛ እናውቃለን ችግሩ መሰረቱ ስር መሰረቱ እናውቃለን። በአንድ ልብ በአንድ ሀሳብ አማራ መሬት ላይ ላለ ችግር በአንድ ልብ በአንድ ሀሳብ ህዝብና መንግስት አብረ ከቆሙ፣ አዎ እንኳን ችግር እንኳን የክልልን ችግር ቀርቶ የአገሩ ችግር ትፈታል። እኛ ያጣነው የህዝብና የመንግስት አንድነት ነው። ለዚህ ደግሞ መፍትሄው መነጋገር፣ መመካከር። አክቲቪስቶች እንደ ዶክተር አንካሳ ያላችሁ፣ አሜሪካ ያላችሁ፣ አውሮፓ ያላችሁ የጸብ ድግስ የምትደግሱ እናውቃለን። ለአማራ ተቆርቁረ ይህን እንዳላልክ እናውቃለን። የክልሉ መዋቅር ወርዶ ከዙፋኑ ወርዶ የክልሉ መዋቅር ካለበት ቦታ ወርዶ ፈርሰው እንደ አዲስ ሌላ ሸኔ እንደ አዲስ የሸኔ መንግስት ክልሉ ላይ ለማዋቀር እንደሆነ እናውቃለን። አዎ የሚያራግቡ ሰዎች ምን እንደተደገሰ አያውቁም። ደመነፍሶች ናቸው፣ ዘረኞች ናቸው። የሆነ ሰው ስለተጠላ ብቻ መፍትሄ የሚመጣ ያ እናውቃለን። የአማራ ክልል አመራሮችና አቶ ሽመልስ አብዲሳ ቁጭ ብለው ችግሩ ከአቅም በላይ የሆነው ተናበን ባለመስራታችን ነው፣ አብረን ተያይዘን እንቀጥላለን አለ። አራት ነጥብ። ችግሩን በጋራ ካልሰራን ተያይዘን እንደንወድቃለን የሚለውን አምነዋል። ሁለቱም ከባለቤት ያወቀ ቡዳና አሉ ሰዎች። ሁለቱም የችግር አካሎች እኛ እንነጋገራለን፣ ህዝባችንን ወደ ችግሩ ወደ መፍትሄ ይዘን እንመጣለን የሚለው ተነጋግረዋል። ሸኔ እዚህ ደረጃ የደረሰው አንደኛ የጡት አባቱ ጌታው ጁንታ ወያኔ እየተቀጠቀጠ ስለሆነ እኔ ከመጥፋቴ በፊት እናንተ ለዚህ መፍትሄ አድርጉልኝ ብሎ አንደኛ የዚህ ችግር የሸኔ ችግር እዚህ የደረሰበት አንደኛና ዋነኛ ምክንያት ጁንታ ነው። ሁለተኛ ሱዳንና ግብፅ ናቸው። ሶስተኛ አሜሪካና አውሮፓ ነው። አራተኛ ክልል ውስጥ ያሉ የተሰገሰጉ ሆዳም የብልጽግና አመራሮች አሉ። እነሱ ከመቶ ስንት ናቸው? 10፣ 15። እኔ አንድ ነገር ልንገር፣ እንደ ሌሎች ዘረኛ ፈሪም ስላልሆንክ አንድ እውነት ልንገር። በአብዛኛው ኦሮሚያ ክልል ላይ ከአማራ ቀጥሎ የሚገደሉት የኦሮሞ ብልጽግና አመራሮች ከቀበሌ ከወረዳ እስከ ዞን ድረስ ያሉት ታርደው ሬሳቸውን ማንም አያነሳም። ይህን ላታውቁ ትችላላችሁ እናንተ ዘረኞች። ውስጣችሁ ያለው ቆሻሻ ሳይጸዳ ሰውን ለማጽዳት አትሞክሩ። ኦሮሚያ ውስጥ በከፍተኛ ደረጃ እየተገደሉ አገዳደላችን አሰቃቂ ሞት እየሞቱ ያሉት የኦሮሞ ብልጽግና ከቀበሌ እስከ ወረዳ እያሉ ነው። የሚገርማቸው አንደኛው ሲሞት ሌላ ባለስልጣን ለመተካት ራሱ ወለጋ ውስጥ እጅግ በጣም ከብዶ ነው ያለ። ለምን አንደኛው ሲታረድ እያየ ሌላው እንዴት ብዬ ስልጣን ይዛል ይላል። ደፍረው ነው። አሁን ወለጋ ውስጥ ቀበሌ ላይ ያሉ፣ ወረዳ ውስጥ ያሉ፣ ዞን ውስጥ ያሉ ሰዎች አመራሮች በድፍረት ነው ከሞትንም ከኖርንም እንሞታለን ብለው ነው። አንገት ለአንገት ነው ስልጣን ይዛል። ስልጣን አይደለም ሲኦል ነው። አሉ ነብሰ በሎች እስከ አዲስ አበባ ድረስ ሊኖሩ ይችላሉ። የሸኔ አጨብጫቢዎች እስከ አሜሪካ ድረስ እንዳለ እናውቃለን። ነገር ግን በቦታው ላይ ወለጋ ውስጥ ብዙ የኦሮሞ ወጣቶች ለወገናቸው ለአማራ፣ ለኦሮሞ፣ ለትግሬ፣ ለጉራጌ ሳይሉ እንደሚሞቱ እናውቃለን። ዶክተር አንጋሳ ይሄ በሙሉ መዋቅር ይፍረስ አለ። አሃ አናቱ ይፍረስ፣ አናቱ ይፍረስ። ሌሎች ሆዳሞች የእናንተ ጉዳይ አስፈጻሚዎች ለማምጣት አዎ፣ ማህበራዊ ሚዲያማ እንደ የጠላት የጠላት ወዳጅ ነው። ዛሬ ንጉስ ነው። በቃ ዛሬ ዶክተር አንካሳን የሚያክል ንጉስ የለም። እናውቃለን። የራሱ ክፍተት እንዳለ፣ የራሱ ድክመት እንዳለበት የኦሮሚያ ብልጽግና እናውቃለን። የራሱ ጥንካሬና የራሱ ብርታትም ደግሞ አለ። ምክንያቱም ዛሬም ኦሮሚያ ውስጥ በሚሊዮን የሚቆጠሩ አማሮች ሰርተው ነግደው እየኖሩ ነው። ልጆች ወልደው እየኖሩ ነው። ሚሊዮኖች። ይሄ ዝም ብሎ እንትን ከሰማይ የወረደ ጉዳይ አይደለም። ይሄ ተሰርቶበት ነው። ሰዎች ላባቸውን አፍስሰው ደማቸውን አፍስሰው ለሀገራቸው በሚያደርጉት ነው። ኦሮሞ ልዩ ኃይል ወጣቶች እንደ ቅጠል እየረገፉ እንደሆነ እናውቃለን። ከአማራው በፊት አንክድም። እኔም እንኳ ለእናንተ አይነት ፈሪዎችማ ለምን እንትን እውነቱ ሲነገር ጉድጓድ ቆፍራችሁ እንደ አይጥ ወደ አፈር ውስጥ ትገባላችሁ? እንደዛ አይደለም። አሉ ኦሮሞ ብልጽግና ውስጥ ከመቶ ስንት ነው? 10 ወይ 15% ይላል። ሌላው 85 ግን ጊዜውንም ደሙንም እየገበረ ነው። እየሞተ ያለው ደግሞ አመራር ነው በዋነኝነት። ቀጥሎ ኦሮሞ ፖሊስ ነው እየሞተ ነው ያለው። ለዚህ ባንዳዎቹ ግን እንዳለ እናውቃለን። ኦሮሞ ብልጽግና ውስጥ ብቻ አይደለም ያለ ባንዳ፣ አማራ ብልጽግና ውስጥ አለ ባንዳ። የትግራይ ብልጽግና ውስጥ እኮ ባንዳዎች እስከ አሜሪካ እስከ አውሮፓ ድረስ እኮ እየተጋለቡ ነው ያሉት። ንጹህ ብሔር፣ ንጹህ ፓርቲ፣ ንጹህ ህዝብ የለንም። ህዝቡም በባንዳነት እንደሚያገለግል ኦሮሚያ ውስጥም የተወሰኑ ህዝቦች፣ አማራ ክልል ውስጥ የተወሰኑ ህዝቦች፣ ትግራይ ውስጥም የተወሰኑ ህዝቦች በባንዳነት እንደምታገለግለው እናውቃለን። አመራሩ ብቻ ጥሩ ሲሰራ አመራሩ ብቻ መልአክ፣ መጥፎ ሲሰራ አመራሩ ብቻ መጥፎ፣ እንደዛ አይደለም። አመራሩም ድክመት አለበት። እና ዶክተር አንጋሳ ወደ ዙፋኑ ይዛችሁ የመጣችሁት ገርማችሁኛል፣ ገርማችሁኛል ማለት ነው። ልክ እንደ ትልቅ መረጃና ማስረጃ ዶክተር አንካሳ፣ ዶክተር አንካሳ እንደዚህ ብሎ ዶክተር አንጋሳ አንካሳ ነው አንካሳ እንደፈለጋችሁ አድርጉት ለእኔ አንካሳ ነው። እንዲህ ብሎ እንዲህ ተናግሮ ለአማራ ሰው ተቆርቆሮ ዋይ ቅድማ ለራሱ ለተመረጠበት ህዝብ ለተወለደለት ህዝብ ለኦሮሞ ሳይቆረቆር ለአማራ ህዝብ ተቆረቆረ። ኧረ እባክህ እንደዚህ አይነት ፉገራ አትፎግረኝ። እኔ ቅድሚያ ለኦሮሞ መሞት እውቅና መስጠት አለበት። ምንም ቢሆን ምንም ቢሆን ማለት ለአማራ አይቆርቆር አላልኩም። ነገር ግን እንደ ጭራሽ አሁን እኔ ለእናት አባቴ ትቼ ለጎረቤቴ እንትን ዋስ ጠበቃ ለመሆን ስሞክር ምን ማለት ነው? ምን ማለት ነው? የማይመስል ነገር አትናገር። እና እናንተ እንተ ትልቅ ማስረጃ አፈነዳው፣ ሚስጥሩን አወጣው። ዶክተር አንጋሳ ከዚህ በፊት ስታዋርዱ ነበራቸው አይደለም እንዴ? ዛሬ ከየት ነው እንደ ከየት አቅሽ ብላ አጥብቆ ሳመኝ ነገር እና አድናቆታችንን በልክ አርጉት።
እሺ፣ ዶክተር አንጋሳ ንጉሠ ነገሥት አድርጋችሁ እንትን ልትሉት የፈለጋችሁት ተረጋጉ። ብቃት የለውም እሱ ለአገር መፍትሄ ለማምጣት፣ አገር ለማረጋጋት ብቃቱም ችሎታውም ድፍረቱም የለውም። ዶክተር አንካሳ ሰብአዊ ልዕልና የለውም። ሰብአዊነት የለውም። ሰብአዊ ልዕልና የለውም። አሁን ልታነግሱት እንዲህ አዝላችሁ የመጣችሁ ሰዎች አላችሁ። በፍጹም ከሽፏል። አይምሮ የከሸፈ ሰው ነው። ፖለቲካ አይደለም፣ ሰው መሆን ያቅተዋል። ገና ነው። ወደ ሰውነት መድረስ ያቅተዋል። እና የጠላቴ ጠላት እኛ እኔ በማፍረስ እኔ በግሌ መፍትሄ አይታየኝም። አማራ ክልል አመራር አፍረሰ አውድመ ህዝቡ መች ተረጋጋና ነው መዋቅሩን የምታፈርሰው? ኦሮሚያ ክልል መዋቅር አፍርሰ፣ ትግራይ ላይ መዋቅር አፍርሰ። ትግራይ ከሞላ ጎደል እኮ ትንሽም ቆመ ያለ እኮ መሪና ተመሪ እኮ ተያይዞ ስለቆመ ነው። እዚህ አገር እንኳን ያለ መሪ ቀርቶ መሪ ኖሮ ሰዎች በሰላም ውሎ ማደር ይችላል እንዴ? አይችልም፣ አይችልም። ስለዚህ ዶክተር አንካሳ መጀመሪያ ስንኩል የሆነ ሀሳብን አጽዳና ነው ወደ መፍትሄ የምትመጣው። በእርግጥ አጨብጫቢ ሊኖር ይችላል። ያጨብጭቦ ይሄ የግል አስተያየትን የግል አስተያየት ካልተመቻችሁ dislike አርጋችሁ unsubscribe አርጋችሁ ትወጣላችሁ። የዘውትር የቻናል ቤተሰቦች በእናንተ ኩራት ይሰማኛል። መልካም ቀን ላችሁ። Peace።